በትግራይ ብሔራዊ ክልላዊ መንግስት በመቀሌ ከተማ በመቀሌ ዩኒቨርሲቲ አማካኝነት በአገሪቱ ወቅታዊ ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ጉዳዮች ላይ የሚመክር መድረክ ተዘጋጅቶ ነበር። አህዱ ሬዲዮ በተለይ አህዱ መድረክ ፕሮግራምም በተለያዩ ጊዜያት ከአድማጭ ቤተሰቦቹ የሚነሱ ጥያቄዎችን ብሎም በውይይት ወቅት በአቶ በረከት ስምኦን መነሻ ጽሁፍነት በቀረበው ሀሳብ ላይ ለቀድሞ የህወሓት አመራር አቶ ስብሐት ነጋን ጥያቄዎችን አቅርበን ተከታዩን ምላሽ አግኝተናል። እርስዎ ህገ መንግስቱ ተጥሷል ሲሉ ተሰምቷል። ህገ መንግስቱን ደግሞ ኢህአዴግ መቼና እንዴት ነበር ሲያከብረው የነበረው? ይህንንስ ለማለት መድፈር ይቻላል?
ህገ መንግስቱ ድሮም ቢሆን በተሟላ ደረጃ ሲተገበር ነበር ለማለት ያስቸግራል። ማለቴ ሙሉ በሙሉ ለምሳሌ በ executive፣ በ judiciary ው፣ በ legislative የነበረ check and balance ድሮም ከመጀመሪያው በትክክል ይሄድ ነበር ብዬ አላምንም። Executive was እንትን upper hand የነበረው ነው የሚመስለኝ ከድሮ። ይሁን እንጂ ህገ መንግስቱ በሞላ ጎደል ይተገበር ነበር። ጥሰት ነበር፣ ግን በሞላ ጎደል ግን ይተገበር ነበር እና አሁን ካለው ጋር ስናዛምደው አሁን በስብሰባው የቀረበው የህግ ልዕልና የለም የሚል ነበር የቀረበው። የህግ ልዕልና የለም ለእኔ እንደመሰለኝ የለም የሚለው ተቀብዬ ህገ መንግስቱ በአሁኑ ጊዜ ከነጭራሹ የለም የሚል ጽኑ እምነት አለ።
ማሳያዎትንም እየጠቀሱ ቢነግሩኝ።
ማሳያው ለምሳሌ በክልሎች ክልሎች ህገ መንግስታዊ መብት አላቸው። የራሳቸው ምክር ቤት፣ የራሳቸው executive፣ የራሳቸው judiciary አላቸው እና በክልሎች የሚደረገው ጣልቃ ገብነት terrible ነው። ጠቅላላ እንደ የህገ መንግስት ህልውና እንዳላቸው ተደርጎ አይደለም የሚቆጠረው። ሌላው አሁን ለምሳሌ የታሰሩት ሰዎች እንደነ ጀነራል ክንፈ judiciary የፍትህ አካሉ እንደሌለ ነው የሚቆጠረው። ማለት attorney ው ፈርዶ ጨርሶ ሁሉም ሰው እንደሚለው ወንጀለኞች ናቸው ብሎ አረጋግጫለሁ ብሎ ነው የታሰሩት። ሁሉም ሰው በገበያ የሚለው ነው በአሁኑ ጊዜ። Therefore the judicial system አለ ወይ በህይወቱ? የእስረኞች አፈታትን ብናየው የህግና የፖለቲካ ባለሙያዎች ሲናገሩ total የተሟላ ጥሰት የ judicial system ኡ። ያው ህገ መንግስት ስንል ሶስቱ በ check and balance የሚሄዱ አካላት ናቸው። ማለት executive፣ judiciary ው እና legislative። ከውጭ የመጡም አክራሪዎች ናቸው ብለው በፓርላማ ተኮንነው የነበሩ መግባታቸው እኔ በጣም እደግፋለሁ። ትልቅ ጸጋ ነው። ግን ፓርላማ በወሰነው መሰረት ከመግባታቸው በፊት ፓርላማ discuss አድርጎ የወሰነው ነው ወይ ቢባል እኔ executive ከጨረሰ በኋላ ወደ ፓርላማ የወሰደው ነው የሚመስለኝ ነውም ደግሞ። Therefore ዋናው ዋናው የህገ መንግስቱ ጥሰት የክልሎች ነው። Constitutional entity ናቸው። ህወሓትም ገልጾታል አንድ ቀን ይመስለኛል። ሶማሊያ ጉዳይ totally ከህገ መንግስት ውጭ ነው። Totally and totally። እና የሁሉ ግርግር፣ የሁሉ የሰላም ጉድለት የሚመጣው ያለ፣ የሁሉ እልቂት የሚመጣው ያለ፣ የሁሉ ንብረት መውደም የሚደርሰው ያለ፣ የሁሉም ፍጥረት individual በተለይ political parties የሀገሪቱ ሁሉና መሰረት የሆነው ህገ መንግስት እየተተግበረ አይደለም። እየተተግበረ አይደለም የሚለው በተሃድሶ ጊዜም ተቀምጠዋል። አቶ ኃይለማርያም ደሳለኝ ባለ ስድስት thematic area ብሎ ያስቀመጠው አሳይተዋል። እና በህዳሴ በጥልቀት በምንታደስበት ጊዜ በተሟላ ደረጃ ህገ መንግስቱ እናከብራለን አይተዋል። ከነበረው እጅግ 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 በጣም ተጥሶ ነው የሚገኘው።
I think የእልቂቱ እንትንም የውድመቱም።
የህገ መንግስቱ መጣስ አለ ካሉም ምን ዓላማ ተይዞ ነው የሚል ማረጋገጫ ያስፈልጋል። ስለዚህ ያንን በትክክል ማወቅ አይጠይቅም?
እኔ ስለ ዓላማው ስለ ተግባሩ ነው clearly ማንኛውም የኢትዮጵያ ሕዝብ የሚያውቀው የምናገረው ያለው እንጂ ዓላማው አከራካሪ ሊሆን ይችላል። የህገ መንግስቱ ጉዳይ የሀገር ህልውና መሆኑ ባለማወቅ ነው ወይስ የሀገሪቱ ህልውና መሰረት መሆኑ እየታወቀ ሆን ተብሎ ነው ወይም ህገ መንግስት ሲጣስ ለስልጣን ተብሎ፣ ለስልጣን ማለት ለህገ መንግስት አልባ ከሆንክ ያው dictatorship ነው፣ የግል የበላይነት ነው፣ ወይስ ለግል የበላይነት dictate ለማድረግ ታስቦ ነው? እኔ ከእነዚህ ሶስቱ አንድ ነው ሊሆን የሚችለው። የሀገር ህልውና በመሆኑ ባለማወቅ ከሶስቱ አንዱ፣ ህገ መንግስቱን ጥሶ የበላይነትን ለማረጋገጥ ሊሆን ይችላል ወይም ሌላ። ስለዚህ ምንድን ነው cause ኡ ለዚህ ጥሰት የሚለው እኔ ይሄ ነው cause ብዬ፣ ይሄ ነው ምክንያቱ ብዬ ለማስቀመጥ እቸገራለሁ።
ህገ መንግስቱ አልተጣሰም በሚባልበት ጊዜም ኢህአዴግ አምባገነን ነበር ወይም አምባገነናዊ አገዛዝ ነበር አስፍኖ የነበረው ይባላል። አምባገነንስ አልነበራችሁ?
አምባገነን አልነበረም። Fully democratic አልነበረም ነው እንጂ አምባገነን ህገ መንግስቱን በግልጽ ጥሶ ክልሎችን የሚወራቸው ወደ ፓርላማ የማይሄደው ወደ ፓርላማ ሳይወስድ የቀረበት የለም። እኔ በ separation ኑ ላይ dictator ነው ለማለት በምንም አይነት የ dictator ነት ጠባይ አልነበረው። በሶስት የነበረው የ check and balance፣ the executive ስራ አስፈጻሚ በ check and balance ጉዳይ የበላይነት ነበረው። ከሚገባው share በላይ ይወስድ ነበር። በተለይ በተለይ በ judiciary፣ በፍትህ ጉዳይ እንጂ dictator ነበር የሚባለው totally ውሸት ነው።
የህገ መንግስት ይከበር ጥያቄ እያነሳ ያለው ደግሞ ህወሀት ነው። ህገ መንግስቱም እንዲሁም በመግቢያው ጀምሮ እንደተጻፈውና እንደሚታወቀውም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ይላል እንጂ የህወሀት ወይም የአንድ ብሔር ብቻ እንዳልሆነም ይገልጻል። ስለዚህ ጥያቄው አሳማኝ አይደለምም ይባላል።
አሳማኝ አይደለም። ለማመን የማይፈልግ አያምንበት።
ጥያቄው ግን እየተነሳ ያለው ከትግራይ ክልል ነው።
ከትግራይ ክልል ብቻ አይደለም፣ ከሁሉም ክልሎች ነው።
እየተገለጸ ያለው ከዚህ ክልል ነው። ግፊቱ ደግሞ ከህወሀት ነው ይባላል።
ታዲያ ከተጣሰ ተጣሰ ብሎ መናገር ሁሉ አለበት። ሁሉም መናገር አለበት። ህወሓት ደጋግሞ ማንሳቱ ጸጋ ነው እንጂ ድሮም ያነሳ ነበር። ድሮም በተሟላ ደረጃ በማይፈጸምበት ጊዜ ያነሳ ነበር እና አሁን ማንሳቱ ደግ ነው ወይስ መጥፎ ነው? ተጥሷል አልተጣሰም መጀመሪያ መግባባት ነው። አንዳንዶች እኮ አንዳንድ የፖለቲካ ሰዎችና የፖለቲካና የህግ ሰዎች ሀገራዊ ክህደት እየተፈጸመ ነው ነው የሚሉ፣ national treason። እኔ national treason ምን ሲጣስ ምን እንደሆነ detail አላውቀውም። ስለዚህ the degree of ጥሰቱ clear ነው ለማንኛውም። ስለዚህ ህወሓት ህገ መንግስት ተጣሰ ቢል ይመሰገናል እንጂ እንዴት ይወቀሳል? አልተጣሰም ካልን እየወነጀለ ነው። አልተጣሰም የሚል ሰው ህወሓት ህገ መንግስት ይከበር ብሎ እየተማኮተ ነው። ህወሓት መወቀስ አለበት። እየተጣሰ ከሆነ ግን እዚያ ላይ ነው በመጀመሪያ መረዳት፣ then ህወሓት መመስገን፣ ሀገራዊነቱ ህዝባዊነቱ እንደገና አረጋገጠ ነው የሚባለው። ህወሓት ብቻ ነው የሚያነሳው ያለ ማለት ግን ስህተት ነው። ሶማሊያዎች አንስተዋል፣ ቤኒሻንጉል ጉሙዝም ያነሳል። ስለዚህ ዋናው መረዳዳት ያለበት ተጥሷል ወይ አልተጣሰም። ከተጣሰ እንኳን አንድ የኢትዮጵያ ድርጅት የቻይና ድርጅትም ቢያነሳ ተገቢ ነው።
ያ ሁሉ የሰብአዊ መብት ጥሰት ሲፈጸም፣ ሀገር ሲዘረፍ እናንተ የት ነበራችሁ? ምንስ ስትሰሩ ነበር?
ያን ጊዜ እኮ ተነስተዋል እኮ እያልኩ ነው። 2008 understand ለዓለም የታወጀው በሁሉም ቋንቋዎች የተበተነው በፍጥነትና በጥልቀት እንዲታደስበት ያለ ነው ተብሎ የወጣው እንደሱ ሲጣራ ግን ማን ነው ተጠያቂ ቢባል በፌዴራል የተፈጸመ ፌዴራል ነው ተጠያቂ፣ በክልል የተፈጸመ ክልል ነው። በፌዴራል ያው እናንተ ስትይ ህወሓት ከሆነ ትንሽ ህወሓት 38 ሰው ነው ያለው። ኢህአዴግማ በሰብ ተነገረው እኮ ወንበር ይላል፣ ህዝብን ለማገልገል ሳይሆን ለግል ጥቅም፣ ወንበር ለግል ጥቅም ይላል፣ ለራስ ጥቅም፣ ህዝብ ልታገለግልበት ተቀምጠህ ለራስ ጥቅም። ይሄ ደግሞ ከፍተኛው የአመራር አካል ይመለከተዋል። ከፍተኛው አመራር ማለት በከፍተኛው አመራር ደግሞ ጠቅላይ ሚኒስትሩና ምክትሉ ይመለከታቸዋል። የታወጀውን የምነግራቸው የት ነበሩ? አብዛኞቹ እነማን ናቸው? ፌዴራል ቁጥር ላስቀምጥ። ፓርላማ ስንት ነው? አባል 47 ይመስለኛል። TPLF 38 ነው። በ population ነው በፓርላማ፣ understand፣ በ population አንደኛው ኦሮሞ ነው፣ ሁለተኛው አማራ ይመስለኛል፣ ሶስተኛ ደዶ ወይ አንዳቸው ሁለተኛ አንዳቸው ሶስተኛ። በ executive የ legislative ነው የምናገረው አለ። በ executive I think TPLF ሁለት ናቸው ሶስት ይመስለኛል ከ20 ምናምን። Judiciary ተጠግተን አናውቅም። ህወሓት በ judiciary ተቀምጦ አያውቅም። Therefore የአንቺ ጥያቄ የት ነበሩ? በፌዴራል የሚፈጸም ወንጀል ወንጀሉ ታውጀዋል። እኔ ቅሬታ ያለኝ ለምን አልሄድም? የሀገር ህልውና ነው ብለን ለምን አልሄድንበትም? ከፍተኛው አመራር ነው ተጠያቂ፣ በተለይ ጠቅላይ ሚኒስትሩና ምክትሉ ግምገማ የታወጀው ማለት ነው። እና የት ነበሩ?
ከቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ህልፈት በኋላ ወደ ስልጣን የመጡት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ቢሆኑም እንኳን የህወሀት እጅ ረጅም እንደነበረ ነው የሚነገረው።
ስንት ስንት 38 ስንት ይሆናል? ሶስት
አይ፣ በድምፅ በፓርላማ መቀመጫ ብቻ ሳናየው የበላይነቱን በመውሰድና እጅ በመጠምዘዝም ህወሀት ይተቻል።
በቃ ይሄ እኔ አልቀበለው። ቢሆንም ግን ተጠምዛዡ ነው ስህተተኛ ወይስ ጠምዛዡ? ቢሆንም ለምን ተጠመዘዘ ነው? ዝም ብሎ ይጠመዘዛል።
በስልጣን ላይ ቆይታቸው ስጋት ስለነበረባቸው መስማት ግዴታ ነበረባቸው ይባላል አቶ ኃይለማርያም ደሳለኝ።
መስማት ምን?
ሰምተው ህወሀትን
ስልጣን ያለው እጅ ነው። ለምን ይጠመዘዛል? ሀገራዊነት የለውም፣ ህዝባዊነት የለውም። ለምን አይታገልም? ከተጠመዘዘ ተጠምዘዋል የሚል እምነት የለኝም። ቢጣራ ኖሮ ያሳየን ነበር። ይሄ በጥልቀትና በፍጥነት እንታደስበታለን ያለው እሱ ያሳየን ነበር። Theoretical ግን እንሄድበት የህወሀት representation በፌዴራሉ ስርዓቱ ታውቁታላችሁ። ሶስት ናቸው ይመስለኛል ካቢኔ ከ21 ከምናምን፣ በፓርላማ 38 ናቸው። Judiciary attorney ማለት ነው ፍርድ ቤት ረግጠው አያውቅም። አቶ ኃይለማርያም እጁ ተጠመዘዘ ቢባል በእነዚህ ግባ እዚህ ግባ የማይባሉ ቁጥራቸው ተጠምዘዋል የሚል እምነት የለኝም። Total 38 ሰዎች 547ን ቢጠመዝዙ፣ 17 ቢጠመዝዙ ምን ይባላል? ምን ይባላል? ምን ይባላል? ሰው አለ ይባላል። በካቢኔ ሶስት ሰዎች 21 ካቢኔ አባላቶች ቢጠመዝዙ ተጠምዝዘዋል የሚል total እምነት የለኝም የለኝም። ያንን ቢጣራ በጥልቀትና በፍጥነት እንታደስበት ያለን እሱ ሊነግረን ይችል ነበር። አሁን ተሸፈነ። ጠምዛዥ አልነበረም እላለሁ። Okay ጠምዛዥ ነበር እንበል። ተጠምዛዡ ይሄ ሁሉ ኃይል ይዞ ሲጠመዘዝ፣ ሀገር የሚያዳክም ጥምዘዛ ሲጠመዘዝ የት ነበር? የሁሉ ኃይል ይዞ ሀገራዊነቱ የት አለ? ህዝባዊነቱ የት አለ? ጠምዛዥ ቢኖር ሰው አይገርመው? ይሄ ሲነገር ምን አይነት ጆሮ ምን አይነት አእምሮ ነው? ምን ነገር የሌለበት ከሀቅ የራቀ ነገር ሲነገር ተጠምዝዤ ነው የሚለው ትንሽ ሰው ማለት ፊደል የቆጠረ ብቻ ሳይሆን even እረኛም ቢሆን መስማት የለበትም።
እርሱ አደባባይ ወጥተው እዚህ የኦነግ አመራሮች ሲገቡ
እሱ ተቀብያለሁ። መግባታቸው ደስ ስላለኝ ተቀብያለሁ።
በግል ደግሞ የሚተቹበት ነገር አለ። ኦነግ አባላት ያልሆኑትንም ጭምር ኦነግ ናቸው እያሉ እየፈረጁና እንዲህ ከሀገር እንዲሰደዱ እንዲታሰሩ ሲያደርጉ እንደነበር ስሙ አብሮ ይነሳል።
ስላላደረግኩ የሚያነሳው የለም። ፓርላማ የወሰነው እቀበላለሁ። Understand እኔ በግሌ ግን
ፓርላማው የሚወስነው ከየት የሚቀርብለትን ሀሳብ ነው።
ፓርላማ የሚወስነው ከ executive ነው፣ ከካቢኔ።
ካቢኔው ደግሞ ያው ነባር አመራሩ እንደሆነ ይታወቃል።
ካቢኔ የሚባል ረግጬ አላውቅም። እኔ ከተፈጠርኩ እኔ ከፓርቲ አባል እንጂ ካቢኔ የሚባል ነገር ገብቼ አላውቅም። ፍትህ ሚኒስትር ነበርኩ፣ agriculture፣ ኢንዱስትሪ። ካቢኔ የሚባል ነገር ረግጬም አላውቅም። ካቢኔ ነው ወደ ፓርላማ ያቀረበው፣ ፓርላማ ጸደቀው። እኔ በካቢኔ አልነበርኩም።
የካቢኔ አባላቱ ግን በአንድም በሌላም መልኩ የፓርቲ አባላት ናቸው።
ኦነግ ብዬ ምናምን ብዬ ፖሊስም አልነበርኩም፣ ምናምንም አልነበርኩም። ኢፈርት ነኝ። በፓርቲው ግን አለሁ በስራ አስፈጻሚ።
ህዝቡ በህወሀት ዙሪያ ነው ወይም አብሮት ነው አሉ። ሌሎች አካላት ደግሞ ህወሀት የራሱን የገዢነት ሚና ስላጣ ወይም ሰፊውን ድርሻውን ስላጣ ከኢህአዴግ ውስጥ ወይም ከፌዴራል መንግስት መቀመጫ ህዝቡን አውቆ ወደ ራሱ የማስተባበር ስራ ነው ያለው። ትግራይ ክልል ላይ አሁንም ጭቆና አለ፣ አፈና አለ፣ የፖለቲካ እስረኞች አልተፈቱም እና ይሄ የብዙሃኑ የህዝቡ ፍላጎት አይደለም ህወሀትን መደገፍ ይላል።
እንዴት ይሄ የሚታረቅ ሀሳብ ነው?
እኔ አሁን ነው የምሰማው ያለው።
በመቀሌ ዩኒቨርሲቲ አዘጋጅነት በሀገራዊ የፖለቲካም የምጣኔ ሀብትና ወቅታዊ ጉዳዮች ላይ በሚመክር ኮንፈረንስ ላይ ነው። እርሶም ጽሁፍ አቅርቧል። አምስት ነጥቦችም አንስተዋል እና መታሰብ አለበት፣ ቀጣዩን ኢትዮጵያን ስናስብ እነዚህ ነገሮች ከወዲሁ መወገድ አለባቸው ብለዋል እና ያሉትን ነገሮች በጽሁፉ ላይ የቀረቡት መንግስት ተዳክሟል የሚልም ሀሳብ ነበረው። መንግስት እንደ መንግስት ለመቀጠል ደግሞ የሚጠበቁበትን ነገሮች ማከናወን አለበት ብሎ የሚያቀርቧቸው ነጥቦች አሉና እነዚህን ሀሳቦች እስቲ አጠር አድርገው ቢነግሩ።
እንግዲህ መንግስት ተዳክሟል የሚለውን ነገር በንጽጽር ነው ለማመልከት የሞከርኩት። መንግስት ትልቅ ኃላፊነት ያለበት ተቋም ነው። ሀገር የመምራት፣ ሀገር የማስተዳደር፣ ሰላምና ጸጥታ የማስከበር፣ ህግ የማስከበር፣ ከዛም ማለፍ ሲል ልማትን፣ ዴሞክራሲን የማስፈን እና ቀጣይ የማድረግ ኃላፊነት ያለበት ተቋም ነው። ይህን አይነት ተቋም ለመገንባት የተደረገ ጥረት እንደነበር ሁላችን እናውቃለን። ለረዘም ላሉ ዓመታት በተለይ በእኔ አስተያየት በተደጋጋሚ እንደምገልጸው ኢህአዴግ እየደከመ ከመጣበት ጊዜ ጀምሮ የመንግስትም መድከም አብሮ ተያይዞ የመጣበት ሁኔታ ነው ያለው። ባለፉት 5-6 ዓመታት ከጊዜ ወደ ጊዜ እንደተመለከትነው የህዝቡ ልዩ ልዩ ጥያቄዎች እየሰፉ የመጡበት ሁኔታ ነው የነበረው። የመልካም አስተዳደር ጥያቄ በጣም ሰፊ ሆኖ የመጣበት ሁኔታ ነው የነበረው። ሙስና እያደገ ነው። የመንግስት ሀብት ብክነት አለ። ይህንን ማስተካከል መቻል ይገባል። የወጣቶች ጥያቄ መልስ ማግኘት ይገባዋል የሚሉ በጣም ብዙ ማህበራዊ እና ማህበረሰባዊ ጥያቄዎች በተደጋጋሚ ቀርቦ የነበረበት ሁኔታ ነው የነበረው። እነዚህን መመለስ አልተቻለም። እነዚህን መመለስ ባልተቻለ ቁጥር ህብረተሰቡ ለውጥ ፈላጊ ነው ሁሌ። So ጥያቄዎቹን ማቅረብ ይቀጥላል። ጥያቄዎቹ ተገቢ ምላሽ ባላገኙ ጊዜ በተለይ ወጣቶች ፍላጎታቸውን በኃይል ወደ ማራመድ ያመሩበት ሁኔታ ነው የተፈጠረው። So ግጭቶቹ በጣም ሰፊና ብዙ ከባቢዎችን የሚሸፍኑ ግጭቶች በተደጋጋሚ ያየንበት ወቅት ነው የነበረው። እንዲህ አይነት ግጭት ያለበት ህብረተሰብ የመንግስት ጥንካሬ እንዳለ አያመለክትም። 5-6 ዓመት ግጭት፣ ይህን ግጭት መሰረታዊ በሆነ መንገድ መፍታት የተሳነው መንግስት ስንሆን መንግስት ጠንካራ ነው ብሎ ሀሳብ ለመስጠት አይቻልም። የአሁኑ መንግስት ምንም አይነት ፍላጎት ይኑረው የወረሰው ይሄንን ነው። የወረሰው ይሄንን ነው። መስራት ያቃተው መንግስት ነው የወረሰው። መስራት ያቃተውን መንግስት ወርሷል። በዚህ ላይ ደግሞ በጣም ብዙ ችግሮች አሉ። ችግሮቹ ተከማምረዋል። እነዚህን ለመፍታት የሚደረገው እንቅስቃሴ ከችግሮቹ ጋር የሚመጥን ነው ወይ የሚል ነገር ስናነሳ አይደለም። ስለዚህ የመንግስት መድከም continuous የሆነ ሂደት ሆኗል ብዬ ነው የማስበው። ዛሬ የተጀመረ አይደለም፣ continuous ነው። ለውጥ ለማምጣት የሚደረገው ጥረት ይህንን አልቀለበሰውም፣ በተገቢው ደረጃ አልቀለበሰውም። ለዚህ ነው ግጭት፣ መፈናቀል አሁንም በጣም ሰፊ ሆኖ የምንመለከተው። እና በእኔ ግምት ለውጥ እናምጣ ካልን መንግስት መጠንከር አለበት። መንግስት እንዲጠነክር ማድረግ አለብን። መንግስት ጠንካራ ባልሆነበት ሀገር ሁሉ ቀውስ አለ። መንግስት እንዲጠነክር ለማድረግ ምንድን ነው የሚደረገው? እንግዲህ ካለፈው የሚወሰዱ መልካም ነገሮች አሉ። እነዚህ መጠበቅ መቀጠል አለባቸው። ባለፈው ሁሉ ነገር መጥፎ አልነበረም። መልካም ጅምሮች አሉ። እነዚህን አጠናክሮ ማስቀጠል ያስፈልጋል። ካለፈው መታረም ያለባቸው ነገሮች አሉ፣ ተቆጥረው ተለይተው፣ እነዚህም በደንብ በታወቀ ሁኔታ ተለይተው መታረም ይገባቸዋል። ያን ያክል ግልጽነት ኖሮ ማለት ነው በሚታረመውም በሚቀጥለውም ነገር። ባለፈው አንድ ጊዜ change and continuity ነው የሚያስፈልገን ብዬ በአንድ ሚዲያ አቅርቤ ነበር። ለውጥና ቀጣይነት፣ መቀጠል ያለበት የቱ ነው፣ መለወጥ ያለበት የቱ ነው የሚለውን ነገር በጥርት ባለ አኳኋን ይዞ መቀጠል ያለበትን ለማስቀጠል፣ መቀየር ያለበትን ለመቀየር የሚችልበት፣ ይሄ ደግሞ በመላ ህብረተሰብ ደረጃ መግባባት የተያዘበት ሆኖ መገኘት ይጠይቃል። ጠንካራ መንግስት እንድንሆን። ሁለተኛ ተቋማት፣ መንግስት ተቋም ነው። ተቋማት መገንባት መቀጠል አለብን።
ተቋማትን የምንላቸው የምናፈርሳቸው ከሆነ ዞሮ ዞሮ እነዚህ ተቋማት ተልዕኳቸውን ሳይፈጽሙ ይቀራሉ። ፍርድ ቤቶች፣ የፍትህና የጸጥታ አካላት፣ ህግ አስከባሪ ተቋማት ናቸው እነዚህ። ለምሳሌ እስረኞች መፍታት ተገቢ ነው። ነገር ግን እስረኞች የመፍታት ጉዳይ ፍርድ ቤቶችን በሚያዳክም መንገድ ከተፈጸመ በሚቀጥለው ጊዜ ዳኞች ውሳኔ ለመስጠት ይቸገራሉ። እስረኞች የመፍታት ጉዳይ የማረሚያ ቤቶችን totally እንደ ክብራቸውን በሚነካ፣ አያስፈልጉም ወደሚል መደምደሚያ በሚወስድ መንገድ ከተፈጸመ ማረሚያ ቤቶችን ሊጠቀም አይችልም መንግስት። ማረሚያ ቤት ግን የማያስፈልገው መንግስት የለም። ስለዚህ በእኔ ግምት ለውጥና ቀጣይነት ያስፈልገናል። መንግስት ይህን በመስራት ጥርት ያለ ነገር አቅርቦ በዛ ዙሪያ ራሱን እያጠናከረ የሚሄድበት ሁኔታ መፍጠር ተገቢ ይሆናል ብዬ አምናለሁ። ይህን ለማለት ነው።
ሌላው የሚነሳው ነገር ኢህአዴግ የሚባለው ግንባሩ ኢህአዴግ ብቻ የለም የተባለ ነው። ምክንያቱም የራሱን ድርጅቶች መጠበቅ ካልቻለና ድርጅቶቹ ደግሞ እርስ በርስ ሲነቋቆሩ ዝም ብሎ ማየት የሚችል ከሆነ ኢህአዴግ የለም የሚል ሀሳብ ይሰነዘራል። ይሄን እርስዎ ይጋሩታል?
እንግዲህ ኢህአዴግ አለ፣ በለውጥ ላይ ለድርጅት ነው። በለውጡ በተለያዩ ምክንያቶች የመጣ ነው። በተለያየ ገጽታ የሚታይ ነገር ነው። ስለዚህ ኢህአዴግ አለ ሲባል ብዙ የተለወጠ ነገር እንዳለም ታሳቢ በማድረግ ነው። አለ ሲባል የጥንቱን ኢህአዴግ በጥንቱ መልኩ አናገኘውም። አሁን በተለወጠ መልኩ አለ፣ በመቀየር ላይ ባለ መልኩ አለ። ይህንን ታሳቢ አድርገን እዚህም ላይ ሊነሳ የሚችለው ጥያቄ ኢህአዴግ የቱን ጠብቆ የቱን ነው መለወጥ ያለበት የሚለው ነገር በደንብ በታሰበበት አኳኋን መካሄድ አለበት። ለምሳሌ አሁን በጉባኤው ላይ ፕሮግራማችን አይቀየርም ብሎ ወስኗል። ኢህአዴግን define የሚያደርገው ዋናው ነገር ፕሮግራሙ ነው። ስለዚህ ፕሮግራሙ እስካለ ድረስ ኢህአዴግ አለ ነው የሚባለው። የተለየ ፕሮግራም አላመጣልንም። በዚህ ጉባኤ እንዳየነው የነበረውን ፕሮግራም ነው ይዞ እየቀጠለ ያለው። ስለዚህ ኢህአዴግ የለም ማለት አይቻልም። Same ፕሮግራም ይዞ ነው የሄደው። ግን የዕለት ተዕለት ፕሮፓጋንዳዎቹ ጋር ስንመጣ፣ በየድርጅቱ ጉባኤ ጋር ስንመጣ የሚራመዱ ሀሳቦች አንዱ ከሌላው ጋር ያለውን ስምምነትና መቻቻል or ደግሞ የጋራ ማንነት በጉልህ አያመለክቱ። ስለዚህ ለውጦች አሉ ማለት ነው እና ለውጦቹን ታሳቢ አድርጎ ኢህአዴግን redefine ማድረግ ይቻል ይሆናል። የለም ማለት ግን አይቻልም።
የህወሀት በተለይ ከአዲስ አበባና ወይም ከፌዴራል መንግስቱ ቦታ ማጣት የኢህአዴግን መዳከም በዛ ጋር የሚያያይዙ አሉ። እርስዎ ይሄን እንዴት ያዩታል?
የህወሀት ቦታ ማጣት የሚባለውን ነገር እንግዲህ ኢህአዴግ restructure ያደርጋል። ሁሌም restructuring የነበረ ጉዳይ ነው። ህወሀት በራሱ ምክንያትም ለትግራይ መላ አቅማችን እናረባርባለን በማለት ብዙ ሰው ከፌዴራል መንግስት withdraw አድርጓል፣ አምጥቷል ወደ ትግራይ። ዶክተር ደብረጽዮን ትግራይ ፌዴራል የነበረው መጥቷል። በፌዴራል የተመደቡ፣ አዲሱ መንግስት አዲሱን ካቢኔ ሲያቋቁም የተመደቡ ሰዎች አሉ፣ ከትግራይም ከሌላውም ብሔር። So restructure ከማድረግ ጋር የተያያዘ ነገር ሁሌም የሚደረግ ነገር ነው። ዛሬ ብቻ አይደለም የተጀመረው፣ ሁሌም የነበረ የቆየ ነገር ነው። Generally በኢትዮጵያ ባለው የብሔሮች ግንኙነት መካከል ውጥረት አለ። ይሄ ውጥረት ስላለ አንዱ በሌላው ላይ የሚያካሂደው ቅስቀሳ በጣም ሰፊ ነው። ይህንን በግልጽ እናየዋለን። እንዲህ አይነቱ ቅስቀሳ እስካለ ድረስ ጤናማ ግንኙነት ይኖራል ብዬ አላስብም። መንግስት እንዲህ አይነት ነገሮችን መልክ እያስያዘ የጠራ ግንዛቤ እንዲፈጠር እያደረገ የሚሄድባቸው ሁኔታዎች እስከተፈጠሩ ድረስ restructuring ቋሚ ቋሚ ጉዳይ ነው። ለትግራይ ትኩረት እንሰጣለን፣ ወደ ትግራይ ፊታችንን አዙረን እንሰራለን፣ ያልሰራነው አለ ማለት ነውር የለውም። ሁሉም ክልል ክልሉን ለማልማት ነው እየተንቀሳቀሰ ያለው። በራሱ አቅም በራሱ ጸጋዎች ተማምኖ መስራት የሚችልበት ሁኔታ እስከተፈጠረ ድረስ የሰው ኃይሉን ወደ ትግራይ ወሰደ በከፍተኛ ደረጃ ማለት የሚጎዳ ነገር ነው ብዬ አላምንም።
አሁን ያለው መንግስት አለቆች አሉት እየተባለ ነው። የነዚህ ይህን ሀሳብ እርስዎ ይጋሩታል?
እኔ ይህን አልጋራም። የማልጋራበት ምክንያት ግንኙነቱን፣ የዕለት ተዕለት ግንኙነቱን ለማወቅም ለማየትም በምችልበት position ላይ አይደለሁም፣ ቤቴ ቁጭ ብዬ ያለሁበት ወቅት ስለሆነ። ሁለተኛ የመንግስት intention ን ባየሁት ቁጥር የሚገለጸውን አገሪቱ ያለባትን ጉድለቶች ከዚህም ከዛም ተረባርበህ resource አምጥተህ ለመሙላት የሚደረግ እንቅስቃሴ አያለሁ። እኔ የምሰጋው ከመንግስት ፍላጎትም ሀሳብም ውጪ የውጭ ኃይሎች ጣልቃ እንዲገቡ እድል የሚሰጥ አገራዊ ሁኔታ መኖሩ ነው ለእኔ የሚያሳስበኝ። ግጭቶች ተበራክተዋል። ግጭቶች በተበራከቱበት ሁኔታ ለውጭ ኃይል ጣልቃ ገብነት የተመቸ ሁኔታ ይፈጠራል። የብሔሮችን ህብረት፣ ፌዴራል ህብረቱን ሰላማዊ አድርገን ማስቀጠል ባቃተን ቁጥር በዚህ ቀዳዳ ሊገቡ የሚችሉ የውጭ ኃይሎች ይበራከታሉ። ለውጡ ላይ ለውጥና ቀጣይነትን properly manage ማድረግ ባቃተን ቁጥር ወይም በደንብ አጥርተን አስቀምጠን ይሄን እንቀበላለን ይሄን አንቀበልም ባላልን ቁጥር የሚከፈቱ ነገሮች አሉ። So vulnerability ያችን ጨምሯል ነው እያልኩ ያለሁት። Vulnerability ያችን ጨምሯል። የውጭ ኃይሎችን እናውቃቸዋለን። እኛ እድሜያችንን የመንግስት ስልጣን ላይ በቆየንበት ጊዜ እድሜያችንን የጨረስነው ከውጭ ኃይሎች ጋር በመታገል ነው። ስልቶቻቸውን እናውቃለን። እናም ያለ ህፍረት ነው ጠንካራ መንግስት መኖር የለበትም የሚሉን፣ መንግስት መጠንከር የለበትም የሚል ያለ ህፍረት ነው፣ ሳይሸማቀቁ ነው የሚነግሩን። እንዲህ አይነት intention ያላቸው መንግስታት በለውጥ እና በትርምስ ወቅት የመሰላቸውን ፍላጎታቸውን ለማራመድ የሚችሉበት ሁኔታ ይመቻቻላቸዋል። እነሱም አርፈው አይተኙም። ይህንን ማወቅ አለብን እንደ ህብረተሰብ። ይህን እንትን specifically በምን መልክ ይገለጻል የሚለውን የዕለት ተዕለት ክትትል የለኝም። ነገር ግን የእነሱን intention እና አገራዊ ሁኔታው የተመቸ መሆኑን ግን ለመካድ የሚቻል አይመስለኝም።
ብሔርተኝነትን ሲያነሱ በህዝብ መካከል ያለውን እንጂ በፓርቲዎች መካከል ያለውን አላነሱም። ትናንትና አዴፓና ህወሀት እንደሚታወቀው ባሉበት የመካረር አካሄድ ወደ ህዝብም እየወረደ ነው ይሄ ነገር። መንገድ ተዘግቷል። ህዝቡ እስካሁን ድረስ መራራቅ አለ፣ መፈናቀል አለና እንዴት ያዩታል?
በህዝብ ውስጥ ያለውን አይደለም ያነሳሁት በመሪዎች ነው። Fail ያደረጉ መሪዎች ብዬ ነው ያነሳሁት። ስለዚህ በመሪዎቹ እነሱ ማለት ድርጅቶች fail ስናደርግ፣ መሪዎች fail ስናደርግ ስልጣን ላይ የመቀጠል ሀሳብ እስካለን ድረስ ምክንያት መኖር አለበት።
ያው ህዝቡን ይወክላሉ። ግን ወደ ህዝቡ ጎራ የመቀላቀል ሚና የላቸው።
አስተሳሰብ ወደ ህዝብ ይጋራል፣ ይተላለፋል። ህዝቡን ከተሳሳተ አስተሳሰብ ማላቀቅ የሚችል መሪ ከሌለ፣ በግልባጩ ህዝቡን ወደ ተሳሳተ አቅጣጫ የሚመራ መሪ ካለ ለጊዜው ያ ህዝብ በተግባር ጉዳቱን እስኪያየው ድረስ ተሳስቶ ይህን ሀሳብ ሊደግፍ የሚችልበት ሁኔታ አለ ብዬ አስባለሁ። ነገር ግን ህዝብ ጽንፈኛ አስተሳሰቦች የሚጫኑበት ስለሚጠቀምባቸው አይደለም፣ የእሱ ጥቅሙን የሚያስከብሩለት ስለሚመስሉት ነው። በተግባር ሞክሯቸው የውድቀት መንገድ መሆናቸውን ሲያይ ይተዋቸዋል። በዛ መልክ ነው መታየት ያለበት።
የአዴፓና የህወሀትን ጉዳይ እንዴት ያዩታል?
ውጥረት በሁሉም አካባቢዎች ነው ያለው። እኔ የምለው አሁን ሁሉም ድርጅቶች እያንዳንዳቸው ማፈግፈግ ነው ያለባቸው ብዬ አስባለሁ። ኢትዮጵያን ማዳን ከፈለግን ሁሉም ማፈግፈግ አለበት። የየራሱን የቤት ስራ ውስጡ መስራት አለበት። አንዱ በሌላው ላይ ጣት የሚቀስርበትን ሁኔታ ማቆም አለበት። የየራሳቸው ያልሰሩት የቤት ስራ በቤት ውስጥ መስራት አለባቸው። ይሄ የመጀመሪያው ጥያቄ ነው። እንደዛ ማድረግ ከተቻለ ሁሉም እንትን ነው። ግን universal ነው መካረር በብሔሮች መካከል እኮ አማራና ትግራይ ባሉ መሪ ድርጅቶች መካከል ብቻ አይደለም ያለው። ሶማሌና ኦሮሚያም አጋጥሟል። በደቡብ ብሔር ብሔረሰቦች ድርጅት ውስጥ መለያየትና ወደ የክልል ወደ ጎራ መግባት በሰፊው እየመጣ ነው ያለው። So universal ነው በኢትዮጵያ ደረጃ።